ሰላም ጤና ይስጥልን ውድ ተመልካቾቻችን፣ አድማጮቻችን፣ ከሰዓቱ አበይት መረጃዎች ጋር እኔ ደረጀ ሀብተወልድ ነኝ። ከ3 ቀን በኋላ ሂደዋል፣ አላሳፈሩም። ከዛ በኋላም ያን ነገር አድርገዋል። እንደዚህ ልንከበር ሌላ እኮ ነገር እኮ አይደለም። ሰውነታችን ክብር ሊያገኝ ይገባል። ዜግነታችን፣ ማንነታችን አይተሻቸው ከሆነ ሄዱ የተባለ ጊዜ እዛ ሀዘንተኞቹን አይተሻቸዋል። የነበራቸውን መጽናናት ምናምን እንዲህ በክፋት በሀዘናችን እንዲህ መጽናናት አለብን። ይሄ ደግሞ መብታችን ነው። የዜግነት የኢትዮጵያዊነት መብታችን ነው ሁላችንም የሚለው ነገር ነው። እና እነዚህ ክሊፖችም አሁን አንቺ ያልሽው እያበሳጫቸው መጥተዋል። ለምን የድሮችን እያስታወስኩ ለምሳሌ ህሊና የሚለው ጠቅላይ ሚኒስትሩ ቃል ሲገቡ ከኃይለ ማርያም ደሳለኝ ጋር ስልጣን ሲረካከቡ ቃል እገባለሁ የሚሉት ድምፃቸውን በማስገባት አሁን ያለውን ሁኔታ አንድም ሰው አይታሰርም ያሉበትን የተለያዩ ቃሎችን እያስገባን የምንሰራቸው ክሊፖች አሁን እያመማቸው ይመጣል። ይሄ ደግሞ እውነት ነው። ከዚህ የከፋ ብዙ ነገር ይደረጋል። ስለዚህ ምን አደረጉ? ሲያማቸው ሪፖርት ማድረግ፣ ተሰባስበው እንደዛ ማድረግ፣ የተለያየ ነገር ማድረግ አለና እሱ ነው እየቀጠለ ያለው። ነገር ግን ቅድም እንዳልነው መቲ ዓላማችን እና መድረሻችን እንደ እግዚአብሔር ፈቃድ ሩቅ ነው። እግዚአብሔር ካሳካልን የጀመርነው ነገር ይሄን በመዝጋት በተለያየ ነገር የምናቆመው ነገር አይደለም። የያዝነውን ጎዳና ሂደን እግዚአብሔር እስካለን ድረስ መቀጠል እንችላለን። አቅሙ እንደሰጠን፣ ጉልበት እንደሰጠን፣ ችሎታው እንደሰጠን መጠን፣ ጤናችን እንደሰጠን መጠን እስከዛ ድረስ እንቀጥላለን እና ለአድማጮች ለተመልካቾቻችን በሚገኘው ቀዳዳ ሁሉ አለን። እናንተ ግን ይዘን ምንም አንሆንም። እግዚአብሔርን ይዘን ምንም አንሆንም። በስተመጨረሻም እናሸንፋለን። እኛ የጭቁኖች ድምፅ ነን እንጂ የጭቁኖችን ደም የምናክፋፋ አይደለም። የድሆችን ደም የምናክፋፋ አይደለም። በአርሲ ተገድለው ያ የተገደሉት እኮ በዚህ ምክንያት ነው እያልን የምንቀጥፍ አይደለም። ለምን ይገደላሉ፣ በወለጋ ለምን ይፈናቀላሉ እያልን የምንጮህ ስለሆን ፈጣሪም እኛን ይረዳናል ለማለት ነው። መቲ አመሰግናለሁ። ለማንኛውም
አመሰግናለሁ ደረጀ። ወደ ዋና ዋና መረጃዎቻችን እንሂድ።
እስኪ እንደው ቅዳሜና እሑድ መነጋገሪያ ከሆኑት እኔም ልሰራበት ስል ያው እንዳልኩት ተከልክዬ እንትን ያልኩትን የመጀመሪያውን እስኪ በጠቅላይ ሚኒስትሩ አማካሪ ጀምረው መቲ፣ የትናንት ከትናንት በስቲያ ቢሆንም ምናለሽ መቲም ስላልነበረ የጠቅላይ ሚኒስትሩ አማካሪ በዲያስፖራ አስመልክቶ የተናገሩት ብዙዎች ሰምተውት ሊሆን ይችላል። እስኪ እኛም ትንሽ እንበልበት፣ ከኛ ደግሞ angle ከኛ view እንድንልበት ባጭሩ አሰሚንና ወይም ቴክኒሻን አሰማንና በእሷ ላይ ትንሽ እንነጋገር።
መልካም።
አንዳንድ ጊዜ በውጭ የሚኖሩ ሰዎች የሚገርመኝ ሂደት አላቸው። ኢትዮጵያን የሆነ ነገር ያደርጋሉ፣ ይሟገታሉ። መጨረሻ ሲሞቱ ለምን ቅበሩን ይላሉ። ማን ባስጠበቀው ሀገር ነው ማን መጥቶ የሚቀበረው? አገር ዝመት ብትባል እኮ እኛ ነን የምንዘምተው። አሜሪካዊው አይዘምትም፣ ጃፓናዊ አይዘምትም፣ ጀርመናዊ አይዘምትም። እኔና እናንተ ነን የምንዘምተው። እሺ እኛ ዘምተን ባከበርናት ሀገር ለምን ታዲያ ሌላ ነገር ይፈልጋሉ? ዜግነታቸውን ቀይረዋል፣ ፓስፖርት ወስደዋል። የእኛን ችግር ላለመካፈል መርካቶ ቢወደድና ቢረክስ እኔና እናንተ ነው የምንጎዳው። ሄደዋል። እነሱ በኒውዮርክና በዋሽንግተን ወይም በለንደንና በአምስተርዳም ገበያ ነው የሚመሩት። ሰው ይተውልና ኢትዮጵያን በቃ ይተዋል። በቃ ለእኛ እዚሁ ለቀረ ነውና ብትወረር ለምን ዘምተው
ለምን ዘምተው ብሏል። እንግዲህ ሊዘምት አስቦ
መሰለሽ ይሄ ነገር ሰዎች ከክፋት ብቻ ነው ያዩት ይሄንን። እኔ ግን ከክፋት ውጭ ምንድን መሰለሽ logical አይደለም፣ የእውቀት ችግር አለበት። አንድ የሚያውቅ ሰው ፊደል የቆጠረ ሰው በዚህ ደረጃ አይናገርም። ለምን መሰለሽ ይሄን የምለው አንድ ኢትዮጵያ የምትባል ሀገር ዲያስፖራ ሆኖ አገሩ ላይ ሂዶ መቀበር በእኛ በኩል የመጀመሪያ አይደለም ነው አንዱ የመጀመሪያ ይሄ ነው። ለምን መሰለሽ ይሄን የምለው ብዙ ሆነው ከዲያስፖራ ታግለው የሀገራቸው መሪ የሆኑ ሰዎች አሉ። ዜግነት ሁሉ ቀይረው በቅርቡ ያረፉትን ነፍስ ይማርና ራይላ ኦዲንጋን ኬንያ ብንወስዳቸው 8 ወር ኖርዌይ ተቀምጠዋል። 8 ዓመት ይቅርታ፣ 8 ዓመት የኬንያ ስደተኛ ነበሩ። እዛ ሆነው የነበረውን ሀገራቸው ላይ የነበረውን መንግስት የነ mwai ኪባኪን ከዛ በፊት የነበሩትን የነ ጆሞ ኬንያታን የዳንኤል አራፕ ሞይን ሲታገሉ ነበር የነበሩት። ለምንድን ነው የታገሉት? ያ አገዛዝ ጨቋኝ ነው ብለው ስላመኑ ማለት ነው። አየሽ፣ ኖርዌያዊነት ፓስፖርት መውሰዳቸው ፓስፖርትና አገራዊነት የሚገናኝ አይደለም። ይሄ ለመኖር ነው። እነ መለስ ዜናዊ የኢትዮጵያ መሪ ሆነው የመጡት በሶማሌ ፓስፖርት ሲጠቀሙ ኖረው ነው።
አንድ ውጭ የትም ቦታ አይኑር፣ ምንም ፓስፖርት ይውሰድ፣ ሀገሬ ላይ ጭቆና አለ ያለ ሰው ያ ነው። ዛሬ የትምህርት ሚኒስትር የሆኑት ፕሮፌሰር ብርሃኑ ነጋ እና አብይ ህወሓት በነበሩበት ጊዜ የነበረውን ስርዓት ይቃወሙ ነበር። ለማውረድ ማለት ነው፣ ይታገሉ ነበር። ህወሓት በብልጽግና ሲለወጥ ገብተው ምን ሆኑ? የትምህርት ሚኒስትር ሆኑ። አያገባችሁም፣ ምን አግብቷቸው በኢትዮጵያ አልተባሉም ያኔ ማለት ነው። ጭቆና እስካለ ድረስ ኔልሰን ማንዴላ training የወሰዱት ሁለት ጊዜ ኢትዮጵያ መጥተው ነው። ኮልፌ ወስደዋል ወታደራዊ ስልጠና። ማንን? በሀገራቸው የነበረው ስርዓት ምን ስለሆነ? አፓርታይድ ስለነበረ ነው። ለምን እዛ ውጭ ሆነ ትታገለኛለህ የሚል ነገር አይሰራም። በአሁኑ ሰዓት ላይ ውጭ ያሉት ምን ብለው ነው የሚታገሉት? ኢትዮጵያ ያለው ስርዓት አፓርታይድ ነው ብለን ነው ብዙዎች የሚታገሉት። ኢትዮጵያ ያለው ስርዓት ፍትሃዊ አይደለም ብለው ነው። ይሄ ደግሞ ወደ ኢትዮጵያን ብቻ ሳይሆን ሌሎችን ዲያስፖራዎች፣ የኢራን ዲያስፖራ ብትወስጃቸው አሜሪካ በብዛት አሉ፣ አሁን እየታገሉ ያሉ ለመለወጥ ማለት ነው። ይልቅ ዋናው ማየት ምንድን ነው? ለምን ታገሉን የሚለውን ማየት ነበር ያለበት። በጣም ቀሽምነቱ በጣም እኔ ያልኩሽ እንዴ አሁን እኮ ዳንኤል እሱ ነው እኮ የኔ መንግስት ትክክል ነው ብሎ እኮ የሚያምነው እሱን ነው። ውጭ ያሉ እኮ ኢትዮጵያን ኢትዮጵያን አይደለም እየታገሉ ያሉት፣ ስልጣን ላይ ያለውን አምባገነን መንግስት ነው። ያ መንግስት ለዳንኤል ፍጹም ሊሆን ይችላል። ዳንኤል በማን መለኪያ በማን ጫማ ገብቶ ነው የኛ የሚለው? ኢትዮጵያ የኛ ሀገራችን የሚለው በማን ጫማ? በአምባገነኑ መንግስት ጫማ ገብቶ። በትክክለኛ የኢትዮጵያ ህዝብ ይሄ መንግስት አሁን ትክክለኛ ነገር ሆኖ ማን ይደግፋል ማን ይቃወማል የሚባል የኢትዮጵያ ህዝብ ልብ የት እንዳለ አናውቀውም ሁላችን። ጦርነት በገዛ ህዝቡ ላይ ያወጀውን፣ የገዛ ህዝቡ በድሮን የሚመታውን አረገና አገራችን አለ። ለይ ዳንኤል ለይ ልልህ ነው። መንግስትን፣ በስልጣን ላይ ያለው መንግስት፣ አምባገነን መንግስት ብልጽግናንና ኢትዮጵያን ለይተህ መናገር አለ። ውጭ ያሉት እንደ ሀገርማ ባሰብንበት ሰዓት መቲ እንደ ኢትዮጵያማ በታሰበበት ሰዓት ሁላችንም እኮ ግንባር ሄደናል እኮ። ለምንድን ነው ያኔ ለምን መጣችሁ ያልተባልነው? እነ ታማኝ በየነ ሄደዋል፣ እነ ነአምን ዘለቀ ሄደዋል፣ እኛ ሄደናል። መቲ ግንባር ድረስ ውሃ ይዘን ምናምን ሄደናል። ምን ስላሰብን? ይሄ መንግስት ህዝብን ይመጥናል፣ ሀገርን ይመጥናል ብለን ያኔ አስበን ነበር። ስለዚህ ይሄ የመጣው መንግስት ትክክል ነው ባለበት ሰዓት ላይ በውጭ ያለው ሄደ። ያኔ ምንድን ነበረ መባል ያለበት? እንደናሌ ሲሆን ምን አገባችሁ እናንተ ውጭ ሀገር ናችሁ፣ የእናንተ ድጋፍ ማን ጠየቃችሁ አልተባለም።
1 ሚሊዮን ዲያስፖራ ይግባ ሲልስ ትዝ ይልሃል? 1 ሚሊዮን ዲያስፖራ ይግባና ሀገሩን ይጥቀም ሲባል
በዚህ እንትን ያድርጉ፣ ለአባይ ቦንድ ይስጡ፣ ለተለያየ ነገር ለብዙ የሱማ ተይው፣ ልመናው የተለያየ ነገር ነው። በ remittance ራሱ በጣም የሚያስደነግጥሽ የሚገኘው ገቢ የ2024ቱ 4 ቢሊዮን ዶላር ነው ምን ደረሰ የሚል ነበር። የ2024 ያሁኑ አላውቀውም። ይሄ ማለት ለኢትዮጵያ ምን ታዩ እንግዲህ 4 ቢሊዮን ዶላር ያኔ ማለት ነው። በደህና አሁን እንኳ ወርዷል በዚህ በእንትኑ ምክንያት። ግን ምን ልልሽ እንደሆነ ታውቂያለሽ? አንዱ እንትን ነገር ነው፣ logical አይደለም። ምንም የማይሄድ ነገር ነው የተናገረው። ይሄ አንዳንዶች ይዋጋሉ። የሱ ልጆች ያሉትና አናውቅም ወይ የድሃው ልጅ ነው እንጂ የሚዘምተው። እኔ እዛ ክርክር ውስጥ መግባት አልችልም፣ አልፈልግም። እሱ ማለት ጭራሽ ይሄ አንድ ፊደል ከቆጠረ ሰው መነገር የሌለበት፣ እውነቴን ነው የምልሽ፣ በጣም በጣም ፊደል ያልቆጠረ ሰውም አይናገረውም እንደዚህ ነው። አንዳንዴ ይሄን ተናግረን ጥሩ ንግግር ስለተናገሩ ሰውን የሚያነጋግሩ ይመስላችኋል። አይደለም።
አጀንዳ ለመስጠት ይሆን እንዴ?
አይደለም። ከዳንኤል ንግግር በላይ የሚጮኸው ለምን እንደሆነ ታውቂያለሽ? አንዳንዴ ስልጣን ያሉ ሰዎች ሲናገሩ ኃይለኛ ንግግር ሰው አጀንዳ ሲያደርጋቸው አዋቂ የሆኑ ይመስላቸዋል። አይደለም። የሚጮኸው የእናንተ ንግግር ሳይሆን የያዛችሁት ወንበር ነው። ይሄም ማወቅ አለባቸው።